ቀኖና ያዝዛል ማለት ነው። በደዌ ምክንያት ከሆነም ከካህኑ ጋር በመመካከር ጾም ወቅት ከማይደረጉ ነገሮች መካከል ሌላው ወኢይደሉ በጾመ አርብዓ ገቢረ ከብካብ፣ በዐቢይ ጾም ሰርግ ማድረግ አይገባም። እና እኛም የእነሱን በዓል ስናከብር በምግብ በመጠጥ ሊሆን አይገባም። እነሱ ጾመው እንደጻፉት እኛም ጾምን ስናነብ ነውና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን ኦርቶዶክሳውያን እንደምን ሰንብታችኋል? እንኳን ለዐቢይ ጾም በሰላም አደረሳችሁ። ይህ አፈሊቅ ዩቲዩብ ቻናል ነው። አሁን ያለንበት ወቅት የጾም ወቅት እንደመሆኑ ስለ ጾም ስርዓት፣ ሕግ፣ ቀኖና ብንማማር መልካም ነው በሚል ጾም በቀኖና ቤተክርስቲያን በሚል ርዕስ ዛሬ እንማማራለን። በዚህ ትምህርት ፍትሐ ነገሥት አንቀጽ 15ን ነው የምናጠነው። በመሆኑም በፍትሐ ነገሥት አንቀጽ 15 ላይ ስለ ጾም የተጻፈውን ሕግ ከስድስት ክፍል በመክፈል እንመለከታለን። ከዚያ በፊት ግን ፍትሐ ነገሥት ማለት ምን ማለት ነው የሚለውን አጠር አድርጌ ስለ ፍትሐ ነገሥት አንድ ነገሮች ልናገር እወዳለሁ። ፍትሐ ነገሥት ማለት ምን ማለት ነው ስንል የነገሥታት ፍርድ የሚል ትርጉም ይኖረዋል። ስያሜውን ያገኘበት ምክንያት ፍትሐ ነገሥት የተጻፈው ለነገሥታት ስለነበረ በሰዓቱ ለንጉሥ ቆስጠንጢኖስ የተጻፈ ሕግ በመሆኑ ስያሜውንም ከዛ አንጻር እንዳገኘ ይታመናል። በሌላም ወደ ሀገራችንም መጽሐፉ እንዲመጣ ያደረጉት ነገሥታት ናቸው። ከዚህ ከዚህ ጋር በተገናኘ በአጠቃላይ መጽሐፉ ፍትሐ ነገሥት ተብሎ ተጠርቷል ማለት ነው። ቀኖናውን የጻፉት 318 ሊቃውንት እንደሆኑ ይነገራል። በስንክሳር ዘወርኀ ኅዳር ወእምዝ ሠርዑ ቀኖና ለካህናት ለሕዝባውያን ነገሥት ወለመሳፍንት ይላል። ለነገሥታት፣ ለመሳፍንት፣ ለሕዝባውያን፣ ለካህናት ሕግ ቀኖናን ሰሩ አቆሙ ይላል እና በአጠቃላይ ሕጉን ያዘጋጁት ሰለስቱ ምዕት እንደሆኑ ይነገራል። ጽፎ መዝግቦ ያስቀመጠው ደግሞ ዮሐንስ ይባላል። ወጸሐፋ ለዛቲ መጽሐፍ እብነ አልዓሰል፣ የአልዓሰል ልጅ ዮሐንስ ነው ይህንን መጽሐፍ ጽፎ ያስቀመጠው። የጻፈበት ሀገር ኒቅያ ነው። የተጻፈበት ዓመተ ምሕረት በ325 ዓመተ ምሕረት ነው። የተጻፈበት ቋንቋ ለመጀመሪያ ጊዜ በጽርዕ ነው። በኋላ ወደ አረብኛ በቀሲስ አብርሃም አማካኝነት ተተርጉሟል። ቀሲስ አብርሃም ሲተረጉመው በ1240 ዓመተ ምሕረት ገደማ እንደሆነ ይታመናል። ወደ ኢትዮጵያ የመጣው ደግሞ በአፄ ዘርዓ ያዕቆብ ዘመን በ1450 ወይም በ1450 ዓመተ ምህረት አካባቢ ነው። አንዳንድ አጥኚዎች ግን በአፄ ልብነ ድንግል ዘመን በ1568 ያ ማለት በ1568 ዓመተ ምህረት እንደመጣ የሚናገሩ አጥኚዎችም አሉ። አረብኛ ወደ ግዕዝ የተረጎመልን ጴጥሮስ ወልደ አብደል ሰይድ ይባላል። እንግዲህ በአጠቃላይ ስለ ፍትሐ ነገሥት አጠር አድርጎ ለመናገር ያህል እነዚህን ማንሳት ተገቢ ነው። በሌላ በኩል ፍትሐ ነገሥት የሰለስቱ ምዕት ቀኖና ብቻ አይደለም። በዋናነት ንጉሱን ሲጠይቃቸው፣ ሕግ እንዲሰጡ ሲጠይቃቸው ወአዘዞሙ ከመ ያስተዋጽኡ መጽሐፈ ፍትሕ እምብሉይ ወሐዲስ የሚል ከብሉይ ከሐዲስ መጽሐፍ አዘጋጅተው እንዲሰጡት አዘዛቸው ነው የሚለው እና በምንጭነት ብሉይ ሐዲስን ይጠቀማል ፍትሐ ነገሥት፣ የሐዋርያት ሲኖዶስን ይጠቀማል። እንደገና ብሔራውያን ጉባኤያት የምንላቸው ጉባኤ በግንግራ የተደረገውን ጉባኤ፣ በቅርጣግና የተደረገውን ጉባኤ፣ እንደገና ዓለም አቀፍ ጉባኤያትን ጉባኤ ኒቅያን እንዲሁ ይጠቀማል። በምንጭነት ማለት በግላቸው ቀኖና ከጻፉ አበው እንደዚሁ ይወስዳል። ለምሳሌ 12ኛው የሮሜ ሊቀ ጳጳስ አውሎጊስ የእሱን ቀኖና ይጠቀማል። 13ኛው የቂሳርያ ኤጲስቆጶስ ታላቁ ቅዱስ ባስልዮስን የእሱን ቀኖና ስለ ክህነት፣ ስለ ምንኩስና፣ ስለ ጋብቻ ያስተማረውን የወሰነውን የሰራውን ስርዓት እንደዚሁ በምንጭነት ይጠቀማል። ይህ ነው። ምናልባት ወደፊት ጊዜው በሰፊው ስለ ፍትሐ ነገሥት እንነጋገራለን። ግን በአጠቃላይ ስለ ፍትሐ ነገሥት አጠር አድርጎ ለመግለጽ የቤተክርስቲያናችን መጽሐፍ ነው። በምንጭነት ብሉይ ሐዲስን ይጠቀማል። ሌሎች ሊቃውንት የጻፉትንም ይጠቀማል። ጉባኤያትን ይጠቀማል። የሐዋርያት ሲኖዶስን ይጠቀማል። እንደገናም ራሳቸው ሰለስቱ ምዕት የሰሩትንም ቀኖና ጭምር በምንጭነት ይጠቀማል። ፍትሐ ነገሥት እስትጉቡእ ነው። ያ ማለት ስብስብ የተከማቸ መጽሐፍ ነው። የአንድ ሊቅ ሕግ ስርዓት ወይም የአንድ ጉባኤ ሕግ ስርዓት ብቻ የተጻፈበት ወይም ያንን ብቻ የያዘ አይደለም። ስለ ጾም በፍትሐ ነገሥት የተጻፈው አንቀጽ 15 ላይ ነው። እንግዲህ አንቀጽ 15ን ለእያንዳንዱን ለመናገር ጊዜ ስለማይበቃ ከአንቀጽ 15 ላይ ያሉ ሀሳቦችን ነቅሶ በማውጣት ከስድስት በመክፈል በተራ የምንመለከታቸው ይሆናል ማለት ነው። ፍትሐ ነገሥት አንቀጽ 15 ሲጀምር ጾም ምንድን ነው የሚለውን ነው የሚተረጉመው። ጾም ምንድን ነው ካል ጾምሰ ተከልኦተ ብእሲ መብልዕ ጊዜ ዕውቅ በውስተ ሕግ፣ ጾምስ በሕግ ውስጥ በታወቀው ጊዜ የሰው ከምግብ መከልከል ነው። እንዘ ይትኤዘዝ ለዘሐገጎ ለስርየተ አበሳ ወዘሐሴት፣ በደሉን ለማስተስረይ ዋጋውን ለማብዛት፣ ፈቂዶ ኪያሁ ከመ ያድክም ኃይለ ፍትወት ወትትአዘዝ ለነፍስ ነባቢት፣ እርሱን ወዶ ሕግን ለሰራለት እየታዘዘ የፈቲውን ኃይል ያደክም ዘንድ ስጋዊ ባህሪው ለነባቢት ነፍስ ትገዛ ትታዘዝ ዘንድ ጾም አስፈላጊ ነው። እና ጾም ምንድን ነው ሲባል በታወቀ ጊዜ አንድ ሰው የሚጾመው ጾም ነው። ያ ማለት ለይቶ በዚህ ጊዜ ልጾም ነው ብሎ አስቦ ሊጾመው የሚችለው እንጂ በአጋጣሚ በተራበበት አጋጣሚ ሁሉ ያ ጾም ተብሎ አይጠራም፣ አይነገርም። ጾም የምንለው በዚህ ሰዓት ልጹም ብሎ ሰው ምዕመኑ ሲጾም ያ ጾም ወይም ሲራብ ከምግብ ሲከለከል ያ ጾም ተብሎ ይጠራና ጾም የሚለው ቃላዊ ትርጉሙ መከልከል፣ መጠበቅ ማለት ነው። እና ከዛም አንጻር ሰው ከምግብም ከክፉ ስራዎች ሁሉ በአጠቃላይ ይከለከላል። እንዘ ይትኤዘዝ ለዘሐገጎ ለስርየተ ኃጢአት ማለት በደሉን ለማስተስረይ እንደዚሁ ይጾማል። ያ ማለት የንስሐ ገብቶ ከንስሐ አባቱ በሚሰጠው ቀኖና መሰረት ይጾማል። እንደገና ሌላው ዋጋውን ለማብዛት ወበዝኀ ሐሴት ማለት ለትሩፋት ብሎ ኃጢአትም ሳይሰራ የታዘዘ የጾም ወቅት ሳይኖር እንደዚሁ ዝም ብሎ እግዚአብሔርን ደስ ለማሰኘት ከምግብ የሚከለከል ከሆነ ያ የትሩፋት ጾም ይባላል። ወብዝኀ ሐሴት ዋጋዬን ላብዛው ብሎ ሰውየው በፈቃዱ ምዕመኑ በፈቃዱ የሚያደርገው ነው። ፈቂዶ ኪያሁ ከመ ያድክም ኃይለ ፍትወት። በአጠቃላይ ይህን ሁሉ የምናደርገው ለምንድን ነው? ለምንድን ነው ከምግብ የምንከለከለው ከተባለ ስጋዊ ፍላጎታችንን ለነፍሳዊ ፍላጎታችን ለማስገዛት ነው። ስጋዊ ጠባይ ያለን ደግሞ መንፈሳዊ ጠባይ አለ እና ስጋዊ ጠባያችን ለመንፈሳዊ ጠባያችን ሊገዛ የሚችለው ስንጾም ነው። ከዚህ አንጻር ጾም በሕግ እንጾማለን። እንደገና ያ ማለት በአዋጅ እንጾማለን። እንደገና ኃጢአታችንን ለማስተስረይ እንጾማለን። በመቀጠል በሶስተኛ ደረጃ ዋጋችንን ለማብዛት እንጾማለን ማለት ነው እና ጾም በዚህ መልኩ ተከፋፍሎ ይነገራል። እርሱ ባለቤቱ ጌታችን ኢየሱስ ክርስቶስ ከተጠመቀ በኋላ ለመጀመሪያ ጊዜ እንደጾመ ነው መጽሐፍ ቅዱስ የሚነግረን። ያ ማለት ለስራዎች ሁሉ ጥንት መጀመሪያ ናት ጾም። እማ ለጸሎት ወእኅታ ለአርምሞ ወነቅዓ ለአንብዕ ወጥንተ ኩሉ ገድል ሠናይት። የጸሎት እናት፣ የዝምታ እህት፣ የእንባ ምንጭ መፍለቂያ፣ ለበጎ ስራ ሁሉ መጀመሪያ ብሎ ማር ይስሐቅ ይገልጣታል ጾምን።
እና ጌታችን ኢየሱስ ክርስቶስም ሌሎች ስራዎችን ከማድረጉ፣ ታምራት ከማድረጉ፣ ከማስተማሩ በፊት አስቀድሞ ጾምን ነው የሰራልን። ይህም ማለት ስራውን የጀመረው በጾም ነው። አባቶቻችን በቅዱስ ማቴዎስ ወንጌል ምዕራፍ 4 ላይ ያለውን ሲያብራሩ ምን ይላሉ? ምግብ የኃጣው ሁሉ መሰረት ነው፣ ጾምም የትሩፋት ሁሉ መሰረት መጀመሪያ ነው ይላሉ። ሰው ወደ ኃጢአት ሊገፋፋ የሚችለው ሲጠግብ ነው። ያ ማለት ኃጢአትን ላድርግ፣ ልስራት ልስራት ማለት የሚጀምረው ሲጠግብ ሲበላ ነው። ከተራበ ኃጢአትን ልስራ ልስራ፣ ላድርግ ላድርግ አይልም። ለኃጢአት ሁሉ መሰረት መጀመሪያ መብላት ነው። ክርስቶስም ደግሞ ለእኛ በአንጻሩ ሕግ ሲሰራልን ለትሩፋት ሁሉ መጀመሪያ አለመብላትን አድርጎ ነው የሰራልን። አዳምን ከፈጠረው በኋላ ከዕፀ በለስ እንዳይበላ ከልክሎታል። ያን ያደረገበት ምክንያት የታዛዥነትና የአዛዥነት ምልክት በመካከል ለማኖር ስለወደደ ነው እና ጾምን እያስተማረውም እንደሆነ እናምናለን። አዳም ዕፀ በለስን ባለመብላቱ እግዚአብሔር መገዛቱን ይገልጣል ማለት ነው። አዳም በበላ ጊዜ ከዛ በኋላ ነው መርገሙም የመጣበት፣ ኃጢአትን የገዛችው ዲያብሎስም በቁራኝነት የያዘው አዳም ከበላ በኋላ ነው እና አዳም ከበላ በኋላ እርስ በርስ መገዳደል፣ በፈጣሪ ላይ ማመፅ፣ ሌሎችም ነገሮች ተከናውነዋል እና ምግብ የኃጣው ሁሉ መሰረትና በልክ በልክ መመገብ ያስፈልጋል። ከጾም ጋር በተገናኘ እዚሁ ላይ ልናነሳው የሚገባን አንድ ነገር አለ። አንድ ሰው ከምግብ በተለያየ ምክንያት ስለተከለከለ፣ ስለተራበ፣ ራሱን ስላስራበ፣ ራሱን ስላጎሳቆለ ጾሟል ማለት አንችልም። ጾም የምንለው ግዴታ ስለ ክርስቶስ ተብሎ ሊጾም የሚገባ ሲሆን ነው። ጌታችን ኢየሱስ ክርስቶስ በቅዱስ ማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ ሲናገር ብፁዓን እለ ይርኅቡ፣ የሚራቡ ብፁዓን ናቸው፣ የሚጠሙ ብፁዓን ናቸው ካለ በኋላ አንድ ምልክት ያስቀምጣል። በእንተ ጽድቅ የሚል፣ ስለ ጽድቅ ብለው ነው የሚለው። ስለ ጽድቅ ብለው የሚራቡ የሚጠሙ ብፁዓን ናቸው። ያ ማለት አንድ ሰው ስለተራበ ብቻ፣ ራሱን ስላጎሳቆለ ብቻ ጾመ አንልም። እንደው ለየት አድርጎ ለመናገር ካስፈለገ diet የሚባል ነገር አለ። ሴቶች ራሳቸውን ለማክሳት የሚጠቀሙት እና ከምግብ መከልከል ነው በአጠቃላይ ሂደቱ ስንመለከት። እና ያ ከጾም ጋር አብሮ ይቆጠራል የሚባል አይቆጠርም። ጾም የምንለው ስለ ክርስቶስ ተብሎ የሚደረግ ከሆነ ብቻ እንጂ ስለ ክርስቶስ ተብሎ ከሚደረገው በወጣ መንገድ ለሌላ ዓላማ አንድ ሰው ከምግብ ሲከለከል ያ ጾም ተብሎ አይጠራም፣ ዋጋም አያሰጠውም። ምነው እነሱስ ጾሙ ራሳቸውን እያከሱ አይደለም ቢባል፣ አዎ እያከሱ ነው ይታወቃል። ግን ራሳቸውን የሚያከሱት ለሌላ ዓላማ እንጂ ስለ ክርስቶስ ተብሎ አይደለም። ያ ማለት አንድ አባት በገዳም ራሱን ቢያከሳ፣ ከምግብ ራሱን ከልክሎ ራሱ ላይ ጥቃት ቢያደርስ ስለ ክርስቶስ ተብሎ የተደረገ ስለሆነ ጾም ይባላል፣ ዋጋም አለው። ይህ ግን ዓላማው ሌላ ስለሆነ ስለሚታወቅ ከጾም ጋር አይገናኝም ለማለት ነው። ስለ ጽድቅ ተብሎ ብቻ ሊሆን ይገባል። እንደ ምሳሌ ብናነሳ አንድ ሰው ስጦታ ሊሰጥ ይችላል እና ስጦታ ሲሰጥ ያ ምጽዋት ተብሎ አይጠራም። ለምሳሌ እኔ ለጓደኛዬ ስጦታ ሰጠው፣ ስጦታ ሰጠው እንጂ መጸወተው አይደለም። ያ ማለት ከምጽዋት ገብቶ አይቆጠርም እና diet የሚባለው በሌላ ምክንያት ከጾም መከልከልን በተመሳሳይ መልኩ ዋጋ አያሰጥም። ዋጋ አያሰጥም። ዋጋ የሚያሰጠው ስለ ክርስቶስ ተብሎ ሲጾም፣ ኃጢአትን እያሰቡ መጾም፣ እንደገና እግዚአብሔር ጸጋዬን ያበዛልኛል በማለት ስንጾም፣ በጎ ምግባራትን ለመስራት አስበን አስቀድመን ስንዘጋጅ ስንጾም ያ ጾም ዋጋችን እንዲበዛ፣ ክብራችን እንዲበዛ ያደርግልናል እንጂ ጾም ስለተባለ ብቻ ማንኛውም ዋጋ ያሰጣል የሚል የቤተክርስቲያን ትምህርት የለም። ስለ ጽድቅ ብላችሁ ብትራቡ፣ ስለ ጽድቅ ብላችሁ ብትጠሙ ግን ዋጋችሁ የበዛ ይሆናል ማለት ዓለም ቅድም በመግቢያ እንዳሳወቅኳችሁ ስድስት ክፍል እንዳለው ተናግሬ ነበረ። አሁን ሁለተኛውን ክፍል እንመለከታለን። ሁለተኛው ክፍል የምናነሳው ጾም በስንት ይከፈላል የሚለውን ነው። ጾም በስንት ይከፈላል ስንል በአራት ተከፍሎ እናገኛለን። የመጀመሪያው የሕግ ጾም ነው። ወዘተአዘዘሂ ላዕለ ኩሎሙ ክርስቲያን፣ ክርስቲያን የሆነ ሁሉ ምእመን የሆነ ሁሉ እንዲጾሙ የታዘዘ ጾም አለ። ይህ ጾም ሰባቱ አጽዋማት ብለን የምናውቃቸው ናቸው። የጌታችን የኢየሱስ ክርስቶስ ጾም የመጀመሪያው ነው። ቀጥሎ ጾመ ድህነት አለ። ቀጥሎ ጾመ ሐዋርያት አለ። ቀጥሎ የእመቤታችን ጾም አለ። ቀጥሎ የጾመ ነቢያት የምንለው ወይም ደግሞ ጾመ ገና የምንለው አለ። ህዳር 15 ጀምረን ታኅሳስ 29 የምንፈጽመው ማለት ነው። በ4 ዓመት አንድ ጊዜ ደግሞ በ28 የምንፈታው። እንደገና ጾመ ገሃድ የሚባል አለ። ገሃድ ስንል የጌታን መገለጥ አስበን መጾማችንን ለመናገር፣ ጋድ ስንል ደግሞ ለውጥ ብለን የምንጾመው ጾም ነው። በአጠቃላይ ጾመ ጋድም ጾመ ገሃድም ተብሎ ይጠራል። ጾም ቀጥለን ጾመ ነነዌ ነው። ጾመ ነነዌ እንጾማለን። እነዚህ ሰባቱ የሕግ አጽዋማት ናቸው። የንስሐ ጾም ያልነው ደግሞ ከመምህረ ንስሐው የሚሰጠውን ቀኖና ለመፈጸም የሚጾመው ጾም አለ። ያ የንስሐ ጾም ተብሎ ይጠራል። በምግብ ምክንያት የመጣውን ኃጢአት የምንከላከለው ከምግብ በመከልከል በመሆኑ ነው ካህኑ እንድንጾም የሚያዘን። ይሄ የንስሐ ጾም ይባላል። ሶስተኛው የትሩፋት ጾም ነው። የትሩፋት ጾም ብዙ ጊዜ መነኮሳት፣ በገዳም የሚኖሩ መነኮሳት የሚጾሙት ጾም ነው። እግዚአብሔር ጸጋችንን ያበዛልናል ብለው ከምግብ ፍጹም ተከልክለው ከዓመት እስከ ዓመት ትንሣኤን ሳያካትት፣ ያ ማለት በዓለ ሃምሳን ሳያካትት ከዓመት እስከ ዓመት ሌላውን ሁሉ የሚጾሙ አባቶች አሉ። ያ የትሩፋት ጾም ይባላል። ከምዕመናንም ይህንን የሚያደርጉ ይኖራሉ። እግዚአብሔር የመርጣቸው ራሳቸውን ለእግዚአብሔር አሳልፈው የሰጡ ከታዘዙት በላይ የሚጾሙ ማለት ነው። የአዋጅ ጾም የምንለው አለ። አራተኛ ላይ ቤተክርስቲያን አደጋ ላይ ስትወድቅ በቅዱስ ሲኖዶስ አማካኝነት በልዩ ሁኔታ በዚህ ወቅት ጹሙ ተብሎ የሚታወጅ ጾም ነው። ያ የአዋጅ ጾም ይባላል። ያንን የመጾም ግዴታ ሁላችንም አለብንና ጾም በስንት ይከፈላል ከተባለ እነዚህን አንደኛ የሕግ ጾም፣ ሁለተኛ የንስሐ ጾም፣ ሶስተኛ የትሩፋት ጾም፣ አራተኛ ግብታዊ የአዋጅ ጾም፣ ድንገት የሚደረግ የአዋጅ ጾም፣ እነዚህን አራቱ ያካተተ ነው። ሶስተኛው ክፍል ጾም ለምን አስፈለገ የሚል ጥያቄን መሰረት አድርጎ የሚነሳ ነው። ጾም ለምን አስፈለገ ስንል በፍትሐ ነገሥት የተጻፉ ምክንያቶች አሉ። እነሱም አራት ናቸው። የመጀመሪያው ንትሜሰል በመንፈሳውያን ይላል። ከመጾማችን የተነሳ መንፈሳውያንን እንመስላለን፣ ከመሰልናቸውም የሚመስሉትን ለመምሰል ይቻላል ይላል እና መላእክት አይራቡም፣ አይጠሙም። ከእነሱ ጋር ህብረት ልንፈጥር የምንችለው በጾም ነው። ያ ማለት እኛ እንደ መላእክት መኖር እንችላለን፣ ነፍስ አለችን። እንደ እንስሳት መኖር እንችላለን፣ ስጋ አለችን። ስንበላ እንስሳትን እንመስላለን፣ ስንጾም ደግሞ ከመላእክት ጋር ያለንን ህብረት እንገልጣለን። እና ለምንድን ነው የምንጾመው? የጾም ጥቅሙ ምንድን ነው ከተባለ ከመላእክት ጋር ህብረት እንድንፈጥር ስለሚያደርገን እንጾማለን። የመጀመሪያው። ሁለተኛ ከመ ያእምር ጿሚ ሕማመ ረሃብ፣ የሚጾመው ሰው ጿሚው የረሃብን ችግር ያውቅ ዘንድ እንዲጾም በቤተክርስቲያናችን ታዟል። ሰው ረሃብ ምንድን ነው ማለት መቻል የለበትም። ሌሎች ሰዎች ሲራቡ የረሃብ ስሜትን እሱ የሚያውቀው የረሃብን ስሜት የሚያውቅ ከሆነ በትክክል ለነዛ ሰዎች ሊያዝን ሊራራ ይችላል። ሐዘነ ዘፈተነ ያአምር ሐዘነ ይላል ደራሲው። ሐዘንን የቀመሰ ነው ሐዘንን የሚያውቀው እና ረሃብን የቀመሰ እንዲሁም ስለ ረሃብ ያውቃል፣ ለሌሎች ይራራና ምጽዋትን አዘውትሮ ማድረግ የሚችለው ሰው ሲጾም ነው። የረሃብን ምንነት የሚያውቀው በጾም ውስጥ ነው እና ወንድሜ ለካ እንዲህ እየራበው ነው ብሎ እንዲያስብ በቤተክርስቲያናችን ክርስቲያን የሆነ ሁሉ እንዲጾም ታዟል ማለት ነው። ሶስተኛው ስጋውን ደሙን ለመቀበል ግዴታ ራሳችንን ማስራብ ስላለብን ነው። በጾም ፈቃድ ሆኖ ሊመገበው ስጋውንና ደሙን ይቀበል ዘንድ ነው። መቀበሉም በስጋዊና በነፍሳዊ ትጋት ይሁን ስለሚል ስጋችንን ለነፍሳችን አስገዝተን የምንቀበለው ስጋና ደም፣ ክቡር ስጋና ደም ዋጋ የሚያሰጠን ስለሆነ ጾም ስጋውን ደሙን ለመቀበል ግዴታ አስፈላጊ ነው። አንድ ቤት ተዝረክርኮ ባለበት እንግዳ ቢመጣ ጥሩ አይደለም እና እንግዳችን ክርስቶስ ነው። እንግዳችን ክርስቶስን ለመቀበል ቤታችንን ማስተካከል አለብን። ቤታችንን ደግሞ የምናስተካክለው በጾም፣ በፍቅር፣ በንጽህና ነው። ጾም ለምን አስፈለገ ከተባለ ስጋውን ደሙን ለመቀበል የሚያስፈልግ ስለሆነ፣ ራሳችንን የምናነጻበት ሂደት ስለሆነ። አራተኛው ከመ ያምልኮ ለእግዚአብሔር በኵለንታሁ፣ ከመ ያምልኮ ለእግዚአብሔር በኵለንታሁ፣ እግዚአብሔርን በሁለንተናው ያገለግለው ዘንድ፣ ያ ማለት በስጋውም በነፍሱም ሊያገለግለው ይገባል። ስለዚህ ከምግብ ይከለከላል ሰው። ስንጾም የእግዚአብሔርን መጋቢነትም እንረዳለን። እሱ እንደሚመግበን፣ በዝናብ አብቅሎ በፀሐይ አብስሎ እሱ እኛን እንደሚያኖረን፣ ነፋሳትን በማመላለስ ሕይወት እንደሚሰጠን እንድናምን ጾም እንድንጾም ታዘናል ማለት ነው። ጾም ያስፈለገበት ምክንያት እነዚህን አራቱን መሰረት በማድረግ ነው ማለት ነው። ሰው የሚጾመው በሁለንተናው ለእግዚአብሔር ለመገዛት ተገዥነቱን ለመግለጥ ነው። ጾም የስጋ ግብር ስለሆነ፣ የሚራበው የሚጠማው ስጋ ስለሆነ እና በስጋችን ለእግዚአብሔር መገዛታችንን ልንገልጥ የምንችለው በጾም አማካኝነት ነው። ስለዚህ እንጾማለን እና እነዚህን አራት ነገሮች፣ አራት ምክንያቶች መሰረት በማድረግ እንድንጾም ታዘናል። አራተኛው ክፍል በተለየ ምክንያት ያልጾሙ ሰዎች ምንድን ነው ማድረግ ያለባቸው የሚለውን ነው የምንመለከተው። በፍትሐ ነገሥት ይህንን በተመለከተ ሁለት ነገሮችን ያስቀምጣል። አንደኛ ወለእመ ኮነ አሐዱ ውስተ ቀላይ ወኢያእመረ ዕለተ ሕማማት ይጹም ድኅረ በዓለ 50። ዐቢይ ጾም እንደደረሰ፣ የጾመ ሰሙነ ሕማማት እንደደረሰ ሳያውቅ፣ ያ ማለት ባለመስማቱ ባለማወቁ ምክንያት ሳይጾም ቢቀር ከበዓለ 50 በኋላ ይጹም ብሎ አዟል። እኩል ደግሞ ወዘኢይጸውም ጾመ አርብዓ ወረቡዕ ወዓርብ እመ ኮነ ካህን ይላል። ካህን ከሆነ ይወገዝ። ያ ማለት ዓርብና ዐቢይ ጾምንና ዓርብን ረቡዕን የማይጾም የታወቀ ደዌ ያለበት ካልሆነ በቀር ካህን ቢሆን ይሻር፣ ሕዝባዊ ቢሆን ደግሞ ይለይ ተብሎ በፍትሐ ነገሥት ተቀምጧል። በአጠቃላይ የታመመ ሰው ከሆነ እንዲጾም አይገደድም። ሳያውቅ ሰሙነ ሕማማት ወይም ዐቢይ ጾም ወይም ሌላውን ጾም ምዕመኑ ሳያውቅ ጾሙ ቢያልፍበት፣ ጾሙ ካለቀ በኋላ ቢያውቅ ከጾሙ በኋላ አሳልፎ መጾም እንዳለበት የቤተክርስቲያን ቀኖና ያዛል ማለት ነው። በደዌ ምክንያት ከሆነ ከካህኑ ጋር በመመካከር፣ የታወቀ ምክንያት ካለው ከካህኑ ጋር በመመካከር ጾሙን ወደ ሌላ ጊዜ ለውጦ ሊጾመው ይችላል ማለት ነው። አንዳንድ ሰዎች ጾሙ ከተጀመረ በኋላ ጾም መሆኑን ያውቁና አይ አንድ ጊዜ በልቼዋለሁ እንግዲህ በቃ ይቅር ብለው ሙሉ ጾሙን የሚበሉ ሰዎች ያጋጥማሉና እንደዚህ የሚባል ሕግ የለም። ዮም አመ ሰማዕክሙ ቃሎ ኢታጽንዑ ልበክሙ፣ ቃሉን በሰማችሁ ጊዜ ዛሬ ነው፣ ዛሬ ቃሉን በሰማችሁ ጊዜ ልባችሁን አታጽኑት ነው የሚል እግዚአብሔር ቃል። ያ ማለት አሁን የሚባል እንጂ ነገ በኋላ ከነገ በኋላ የሚባል ጊዜ ገደብ ስለሌለ ጾም መሆኑን ባስታወሰበት ቅጽበት የሚበላውን ምግብ እዛው ላይ ማቆም መቻል አለበት እና በተለያየ ምክንያት ያልጾሙ ሰዎች በደዌ ምክንያት ከሆነ ከንስሐ አባታቸው ጋር ተመካክረው በኋላ መጾም ይችላሉ። ሳያውቁ ጊዜው ካለፈ በኋላ ትንሣኤ ላይ ጾም እንደነበረ ትዝ ቢላቸው ከትንሣኤ በኋላ፣ ያ ማለት በዓለ 50 ካለፈ በኋላ መጾም አለባቸው። በመካከል ላይ ሳለ ግን፣ ያ ማለት በ10ኛው ቀን፣ በሁለተኛው፣ በሦስተኛው፣ በአምስተኛው ቀን ግን ጾም መሆኑ ትዝ ቢላቸው ግዴታ ያንን ጾም ከምዕመናን ጋር አብረው መጾም አለባቸው እንጂ አንድ ጊዜ ጀምሬዋለሁ በሚል መቀጠል የለባቸውም ማለት ነው። በቤተክርስቲያን የሕግ መጽሐፍ ላይ የተጻፈው ይህ ነው። በክፍል 5 በጾም ወቅት ሊደረጉ የማይገቡ ነገሮችን እንመለከታለን። የመጀመሪያው ወኢይደሉ ከመ ይጹሙ በዕለተ ሰንበት፣ በጾም ወቅት ቅዳሜና እሁድ ጾም ነው ተብሎ ከምግብ ፍጹም መከልከል አይገባም። ያ ማለት እስከ 9 ሰዓት እስከ 11 ሰዓት ቅዳሜና እሁድ መጾም አይገባም። ዘወትር በዕለተ ሰንበት ያ ማለት ቅዳሜም እሁድም እንስሳት ተዋጽኦና ከእንስሳት ስጋ ነው የምንጠበቀው እንጂ ለአይኑ ለቁመተ ስጋ የሚጠቅመንን ነገር ከመመገብ ግን ራሳችንን አንከለክልም። ሆኖም ግን በመጠን ነው የምንመገበውና በጾም ወቅት ሊደረግ የማይገባው ምንድን ነው ስንል በቀዳሚነት የምናገኘው ቅዳሜና እሁድን እስከ አብዝቶ መጾም ፈጽሞ የተከለከለ ነው። ይህንን ማድረግ አይገባም። ቅዳሜን በልዩ ሁኔታ የምንጾምበት ወቅት እንዳለ ሆኖ ያ ማለት እስከ ሰሙነ ሕማማት በኋላ ባለችው ቀዳሚት ሰንበት እንጾማለን። ያን የምናደርግበት ምክንያት ክርስቶስ በመቃብር ስለሆነ ሐዘናችን ጽኑ ስለሆነ መልዕልተ ሕግ ሆነን ማለት ነው። ቅዳሜንም ሆነ እሁድን በሌሎች ወቅቶች ግን ከእንስሳት ተዋጽኦና ከእንስሳት ስጋ መከልከል ይገባል እንጂ አብዝቶ መጾም የሚገባ አይደለም። ስለ ቀዳሚት ሰንበትና ስለ እሁድ ሰንበት ካነሳን አይቀር እዚሁ ላይ ማንሳት ያለብን አንድ ነገር አለ። ለምንድን ነው ቀዳሚት ሰንበትና እሁድን እንዳንጾም አብዝተን እንዳንጾም የተከለከልነው ለምንድን ነው ከተባለ ቅዳሜና እሁድ የተሰሩት መንግስተ ሰማይን እንድናስብ ነው። በመንግስተ ሰማያት ደግሞ ጾም፣ ጸሎት፣ ስግደት፣ ልመና የለም። በመንግስተ ሰማያት ያለው ምስጋና ብቻ ነው እና እኛም በዕለተ ሰንበት እንድናደርግ የታዘዝነው እንድናመሰግን እንጂ እንድንጾም አይደለም። በመንግስተ ሰማያት ድካም ስለሌለ ያንን ለማሰብ ቅዳሜና እሁድ እንዳንጾም ቤተክርስቲያናችን ታዘናል ማለት ነው። በጾም ወቅት ከማይደረጉ ነገሮች መካከል ሌላው ወኢይደሉ በጾመ አርብዓ ገቢረ ከብካብ፣ በዐቢይ ጾም ሰርግ ማድረግ አይገባም። ዐቢይ ጾም ላነሳው እንጂ በማንኛውም ጾም ሰርግ ማድረግ አግባብ አይደለም። በኩር ሴት በወለደች ጊዜ አብዝቶ በምግብ በመጠጥ ደስታ ማድረግ በዐቢይ ጾም ፈጽሞ ወይም ደግሞ በአጽዋማት ፈጽሞ የተከለከለ ነው። ከካህናት ወገን ማንም ቢሆን በዐቢይ ጾም ወራት ደግሞ ሰው ከሚስቱ ጋር መተኛት አይፈቀድለትም። ወኢይኑም ብእሲ ምስለ ብእሲቱ በመዋዕለ ጾም ዘአርብዓ፣ በ40ው ጾም ሰው ከሚስቱ ጋር አይተኛ ተብሎ ተቀምጧል። በጾም ወቅት የሰማዕታት፣ የጻድቃን፣ የመላእክት በዓል ቢገጥመን እንዴት ነው የምናደርገው? እናከብራለን ወይስ አናከብርም ብለን ብንጠይቅ ፍትሐ ነገሥት ምንድን ነው የሚለው? ወሶበ ኀብረ በዓለ ሰማዕታት ምስለ ጾም እመ አብዐለ ኤጲስቆጶስ አው ቀሲስ በመብልዕ ለሕዝብ በእንተ ምክንያተ ሞቶሙ ለሰማዕታት ይላል። ምን ማለት ነው? የሰማዕታት በዓል ከጾም ላይ ቢውል ስለ ሰማዕታት ሞት ምክንያት ኤጲስቆጶሱ ወይም ቄሱ ለሕዝቡ በመብል በመጠጥ በዓል ቢያከብር ይሻል ተብሎ ተቀምጧል። ለምንድን ነው በዓሉ እንዳይከበር የታዘዘው ከተባለ በዓሉ እንዳይከበር አይደለም የታዘዘው፣ በዓሉ እንዲከበር እንዲታሰቡ ተፈቅዷል። ሆኖም ግን በመብል በመጠጥ ግን በዓሉ እንዳይከበር ተወስኗል ማለት ነው። በዓሉ እንዲሁ ታስቦ ብቻ እንዲውል እንጂ ድግስ በመደገስ፣ አብዝቶ በመብላት፣ አብዝቶ ተድላ ደስታ በማድረግ በዓሉ እንዳይከበር ታዟል ማለት ነው። ምክንያት አድርገው ይህን ለዚህ ምክንያት አድርገው አባቶቻችን ያስቀመጡት ምንድን ነው? እሉሰ ሰማዕታት ሞቱ ወውዕዩ በእሳት እንዘ ርሁባን ወጽሙዓን። እነዚህ ሰማዕታት የሞቱት እየተራቡ እየተጠሙ በእሳት ተቃጥለው ነው እና እኛም የእነሱን በዓል ስናከብር በምግብ በመጠጥ ሊሆን አይገባ። ይልቁንም በጾም ወቅት ሲሆን በምግብ በመጠጥ በዓላቸውን ልናከብር አይገባንም ብለዋልና በጾም ወቅት እላፊ ድግስ ደግሶ በጣም የላመ የጣመ ምግብ አዘጋጅቶ የሰማዕታትን፣ የጻድቃንን፣ የመላእክትን በዓል ማድረግ ፍጹም የተከለከለ ነው። በዓሉ ፍጹም አይከበር አይደለም የሚለው፣ በመብል እንዳይከበር ግን ታዟል። ሊደረጉ ከማይገቡ ነገሮች መካከል ሌላኛው ወአንስትኒ ይግድፋ ሥጋዌሆን፣ ሴቶች ጌጣቸውን ይተዉ፣ ጌጥ አይጠቀሙ ተብሎ ታዟል። ይሄ ወንዶችን የሚመለከት ምናልባት በጥንቱ በጣም በማጌጥ የሚታወቁት ሴቶች ስለሆኑ ነው ከነሱ አንጻር የተሰራው እንጂ ወንዶችም ቢሆኑ የሚያጌጡበት ነገር ካለ ያንን ጌጣቸውን መተው እንዳለባቸው መጽሐፋችን ይናገራል። በጾም ወቅት ማለት ነው። ለምንድን ነው ተድላ ሥጋ እንዳናደርግ በጾም ወቅት የተከለከልነው የሚል ጥያቄ ብታነሱ ምንድነው የሚለው? እመሰ ገበርነ ፈቃዳቲነ በጾመ 40 ቅድስት በፍግዓ አይቴኬ ሀሎ ፍሥሓነ ሶበ ርኢነ ትንሣኤሁ። በ40 ጾም በተድላ በደስታ ፈቃዳችንን ካደረግን ትንሣኤውን ባየን ጊዜ የምንፈጽመው የምናደርገው ተድላ ደስታችን ወዴት አለ ይላል። ያ ማለት አዝነን ቆይተን በኋላ ስንደሰት ነው የደስታ ጥቅሙ የሚገባ። ዛሬ ላይ እየተደሰትን ከሆነ የምንኖረው፣ ተድላ ሥጋችንን ሳንተው ከሆነ የምንጾመው፣ በኋላ የምንደሰተው መደሰት ትርጉም ያጣል የሚል ምክንያት ያስቀምጣል ፍትሐ ነገሥት። በጾም ወቅት ሊደረግ የማይገባው ወኢይኩን በሰሙነ ሕማማት ጥምቀተ ክርስትና ወኢሲመተ ክህነት ወጸሎተ አስተብቍዖ ላዕለ ምውታን። በሰሙነ ሕማማት ክርስትና ማንሳት፣ ክህነት መስጠት፣ ለሞቱ ሰዎች መጸለይ አይገባም። በእነዚህ ቀኖች በቤተ ክርስቲያን ውስጥ ፈጽሞ ማገልገል ይገባል እንጂ ተብሎ በፍትሐ ነገሥት ተቀምጧል። እንደ አጠቃላይ ክርስትና ማንሳት የማይገባው በሰሙነ ሕማማት ነው። ፍትሐት መፍታት የማይገባውም በሰሙነ ሕማማት ነው። ክህነት መስጠት የማይገባውም በሰሙነ ሕማማት ነው እንጂ ሙሉ ዐቢይ ጾምን እንዳልሆነ ልታስተውሉ እወዳለሁ። ባልና ሚስት መገናኘት የለባቸውም የሚል ሕግ አለ በጾም ወቅት። ሆኖም ግን በሰባቱ አጽዋማት በሁሉም አጽዋማት ነው የሚል ሕግ ግን የለም። ያ ማለት ሰው ቢቻለውና ቢያደርግ እጅግ በጣም የተገባ ነው። ሆኖም ግን በዐቢይ ጾምና በሰሙነ ሕማማት ይልቁንም ሰው መጠንቀቅ እንዳለበት ነው በፍትሐ ነገሥት የተቀመጠው። በጣም እላፊ ፍላጎት ካልሆነ በስተቀር በሌሎች አጽዋማትም ማድረግ አይገባም። ሕጉ የሚያስቀምጠው ይህን ስለሆነ ማለት ነው። ክፍል 6 የምንመለከተው በጾም ወቅት ሊደረጉ ስለሚገቡ ነገሮች ነው። ጾማችን ፍሬያማ ሊሆን የሚችለው ንጽሕናን ገንዘብ አድርገን መጾም ስንችል፣ በፍቅር መጾም ስንችል፣ በትሕትና ሆነን መጾም ስንችል፣ ከትምክህት ርቀን መጾም ስንችል ነው ጾማችን ፍሬያማ ሊሆን የሚችለው። እንደገና እየጸለይን እየመጸወትን ስንጾም ያን ጊዜ ጾማችን ፍሬያማ ይሆናል። ወአኮ ጾም እምኅብስት ወማይ፣ ጾምስ ከእህል ከውሃ መከልከል ብቻ አይደለም። ከእግዚአብሔር ፊት የሚደርስ ጾምስ ንጽሐ ልብ ውእቱ፣ የልብ ንጽሕና ነው እንጂ። ሥጋ ቢራብ ቢጠማ ነፍስ ግን ፈቃዷን ብታደርግ፣ ልብም ከነፍስ ፈቃዷን በማድረጓ ደስ ቢለው የጾም ጥቅሙ ምን ላይ ነው? ከዚህ አንጻር በጾም ወቅት ምን ማድረግ አለብን ከተባለ መጾም መጸለይ አለብን፣ ምጽዋት ማድረግ አለብን፣ መጽሐፍ ማንበብ አለብን። አባቶቻችን እየጾሙ የጻፉት መጽሐፍ እኛ እየበላን እየጠጣን ሊገባ ሊረዳን አይችልም። ሊገባ ሊረዳን የሚችለው እነሱ ጾመው እንደጻፉት እኛም ጾመን ስናነብ ነውና በዚህ በጾም ወቅት መጽሐፍ ስናነብ እየጾምን ሊሆን ይገባል ለማለት ነው። እነዚህ ናቸው። ሰዓታትን ጠብቆ መጾም፣ አብዝቶ አለመመገብ፣ አብዝቶ አለመመገብ። ያ ማለት ሰው እስከ 9 ሰዓት ጾሞ 9 ሰዓት ላይ በጣም ጠግቦ ከበላ ያ ሰው ጾመ ሊባል አይችልም። እና በመጠን መመገብ መከልከል ጭምር ስለሆነ ማለት ነው። እንደውም በቂጣ በደረቅ እንጀራ በጨው እንድንጾም ነው የታዘዝነው። በተለይ ሰሙነ ሕማማትን ስድስቱን ቀናት እንዲህ ባለ መንገድ እንድንጾም ነው የታዘዝነው እና በሚገባ ጾማችን ፍሬ እንዲያፈራልን ማድረግ ያለብን እነዚህን ነው። በማስቀደስ፣ ኪዳን በማድረስ፣ ምህላ በማድረስ፣ ወደ ቤተክርስቲያን መቅረብ፣ ንስሐ መግባት ጾም ወቅት አስፈላጊ ነው ለማለት ነው። ጨርሰናል። ወስብሐት ለእግዚአብሔር። ይቆየን።